ሰላም፣ እንደምን ሰነበታችሁ ውድ ኤዲ ሚዲያ ቻናል ተከታታዮቼ። ዛሬ አንድ የሚገርም ታሪክን በአጭሩ አድርጌ ይዤላችሁ መጥቻለሁኝ። ቪዲዮን ካያችሁት በኋላ like እና share ማድረጉን አይርሱ። Comment section ላይም ደግሞ ሀሳብ አስተያየቱን መጻፉን አይርሱ። እንዲሁም ኤዲ ሚዲያ ቻናልን subscribe በማድረግ የተለያዩ አዝናኝ ቪዲዮዎች፣ አስተማሪ ቪዲዮዎችን በሳምንት ለ3 ጊዜ ወይም ለ3 ቀናት እንዲደርሱ ያድርጉ። አመሰግናለሁኝ። አሁን ወደ አስገራሚ ወደ ሆነው ታሪካችን እንሂድ። የዛሬው አስገራሚ ታሪካችን እንግዲህ ስለ አንድ ለ18 ዓመት ያህል ወደ የትም ቦታ ሳይሄድ አንድ ኤርፖርት ውስጥ ብቻ ስለቆየው ግለሰብ ነው። አዎ፣ በትክክል ለ18 ዓመት በአንድ ኤርፖርት ውስጥ ስለቆየው ግለሰብ። ይሄ ግለሰብ ማህራን ካራሚ ናስሪ የተባለ አንድ ኢራናዊ ነው። የተወለደው በኢራን በ1943 ሲሆን መካከለኛ ገቢ ካላቸው ቤተሰቦች እንደመወለዱ ሕይወቱን ለመቀየር ብዙ ታግሏል። አንዳንድ የውጭ ሀገራት ዩኒቨርሲቲዎችን በመሄድ ተምሮ ነበረ። 30 ዓመት ከሆነ በኋላ በእንግሊዝ የብራድፎርድ ዩኒቨርሲቲ ለመማር ሄደ። ከ3 ዓመት በኋላ ወደ ቤቱ ተመለሰ። ያው ብዙም አስገራሚ ነገር ባይኖረውም ይሄ ፍጹም የተለየና ያልተለመደ ታሪክ እንዲፈጠር ያደረጉ አጋጣሚዎች ግን ነበሩበት። አሁን ሁሉንም ታሪኮች ለመናገር ከበድ ይላል። ምክንያቱም ትንሽ የሆነ የመረጃ መዛባት ስላለበት። ግን እውነት የሆነውን እና ከራሱ አንደበት የሰማሁትን ግን እንደዚህ አድርጌ አቅርቤላችኋለሁ። ተከታተሉኝ። ይሄ ግለሰብ ወይም አቶ ናስሪ ከኢራን ተሰዶ ነበረ። እንዲሁም በፖለቲካዊ አመለካከት በነበረው ግጭት የተነሳ የኢራን ዜግነቱንም ተነጥቆ እንደነበረ ተናግሯል። ግን አንዳንድ ሰዎች በእርግጥም እንዳልተነጠቀ ይናገራሉ። ምክንያቱም ምንም ሆነ ምን ለተለያዩ ሀገራቶች የፖለቲካ ጥገኝነት ቢጠይቅም የትኛውም የዩሮፕ ሀገራቶች ግን ሊቀበሉ ፈቃደኛ አልነበሩም። ግን ያው በ1981 እድል ቀናችውና የቤልጅየም ስደተኛ ሆኖ እንዲኖር ቤልጅየም ተቀበለችው። ለብዙ ዓመታት ቤልጅየም ውስጥ ከቆየ በኋላ ናስሪ ወደ እንግሊዝ ለመሄድ ወሰነ። ይሄ ትንሽ ግራ ሊያጋባ ይችላል፣ ግን አንድ ሚስጥር አለ። ናስሪ ገና ወጣት ሳለ ነበረ እናቱ የእሷ ልጅ እንዳልሆነ የነገረችው። እናም እናቱ የስኮትላንድ ነርስ መሆኗንም ያውቅ ነበረ። ይሄ ነገር ታዲያ ናስሪ የእንግሊዝ ዜግነት እንዲሰጠው ምክንያት እንደሚሆን እርግጠኛ ስለነበረ ወደ እንግሊዝ ለመሄድ ወሰነ ማለት ነው። ስለዚህ በ1988 ናስሪ ወደ እንግሊዝ ለመሄድ እና በመጀመሪያ ወደ ፓሪስ ሄዶ ከዛ የለንደን አውሮፕላንን ተሳፍሮ ለመሄድ አሰበ። ናስሪ አንድ ሴራ አስቦ ነበረ። ይህም ሴራ እንደሚከተለው ነው። በመጀመሪያ ከቤልጅየም ወደ ፓሪስ በባቡር ወይም በህገወጥ መልኩ ይገባና ከዛም ፓስፖርቶቹ፣ የስደተኛ ወረቀቶቹ እንዲሁም ቪዛው እንደተሰረቀበት ለመናገር ከዛም በፈቃደኝነት ወይም ደግሞ ያለምንም ቪዛ ያለምንም ፓስፖርት ወደ ለንደን ለመሄድ አስቦ ነበር። አስገራሚ ሀሳብ። ሁሉም ነገር እንደዚህ ቀላል የመሰለው ናስሪ እንዳሰበውም አደረገ። ፓሪስም ደረሰ። ከዛም ቻርሌ ዴ ጓሌ ወደሚባለው ኤርፖርት ደረሰ። እዛም ገባ። ከዛም ቀጥታ ሄዶ አሁን ያልኳችሁን ነገር በሙላ ተናገረ። የስደተኛ ወረቀቶቹ፣ ፓስፖርቱ እንዲሁም ቪዛው እንደተሰረቀበት ነገራቸው። ግን ይሄ ትንሽ ግራ ያጋባል። ከቤልጅየም ወደ ፓሪስ እንዴት መጣ አሉት። እንግዲህ ልብ በሉ፣ እሱ ሊል የፈለገው ከቤልጅየም ወደ ፓሪስም እንደዚህ ሆኖ መምጣቱን ነበረ። ስለዚህ ቤልጅየም ውስጥ እንደተሰረቀበት እና እንደዚህ እንደመጣ ወደ ፓሪስም በእንደዚህ አይነት መልኩ እንደገባ ነበር ያስረዳቸው። ግን ይሄ እንደማይሆን ስላወቁ እዛው ቻርሊ ዴ ጓሌ ወደሚባለው ኤርፖርት ውስጥ የሚገኘው እስር ቤት ውስጥ እንዲቀመጥ እንዲቆይ ተፈረደበት። ናስሪ የእስር ጊዜውንም ጨረሰ። ከዛም እንደተለመደው በህገወጥ መልኩ ሊያመልጡ የሞከሩ ወይም ወደ ሌላ ሀገር ሊሄዱ የሞከሩ ግለሰቦች እስራቸውን ከጨረሱ በኋላ ወደ እናት ሀገራቸው ይላካሉ። ግን የናስሪ ለየት የሚያደርገው ምንም አይነት እናት ሀገር የተባለች ሀገር የለችውም ወይም የምንም ሀገር ዜጋ አይደለም።
ስለዚህ ወዴትም መላክ አልተቻለም። ይሄኔ ነበረ የሚያስጠሉ ነገሮች መፈጠር የጀመሩት። ፓሪስ የነበራት አማራጭ እዛው ኤርፖርት ውስጥ እንዲቆይ ማድረግ ነበረ። ከዛም ለ10 ዓመታት ያህል፣ አዎ በትክክል ለ10 ዓመታት ያህል እዛው ኤርፖርት ውስጥ ተቀመጠ። ለእርሱ የሚሆን ጥግ የሆነ ቦታ አገኘና እዛው ምግቡን እየተመገበ፣ መጸዳጃ ቤቱንም እየተጠቀመ፣ ሁሉን ነገር እያደረገ፣ እንዲሁም ካጠራቀመው ብር ላይ ለምግብ የሚሆን አንዳንድ የሚያስፈልጉትን ነገሮች በመግዛት ለ10 ዓመታት ያህል ቆየ። ይሄን ብቻ አልነበረም የገቢ ምንጩ የነበረው። ታሪኮቹን እንዲሁም አንዳንድ ነገሮችን በጋዜጣ መልኩ በኦንላይን ላይ ይሸጥ እንዲሁም ያከፋፍል ስለነበር ይሄንን ታሪኩን የሚያውቅ አንድ የሆሊውድ ደራሲ የእሱን እውነተኛ ታሪክ በፊልም አድርጎ በመስራት ባገኘው ብር ትንሹንም ቢሆን አካፍሎት ነበረ። ስለዚህ የሚበላው፣ የሚጠጣው እንዲሁም የሚለብሰው ነገር በፍጹም አልተቸገረም ነበረ። አንዳንድ ሰዎችም ይሄንን ታሪኩን የሚያውቁ ስለነበሩ እርዳታም ያደርጉለት ነበረ። ለናስሪ እዛ ኤርፖርት ውስጥ ለ10 ዓመት ከመቆየት ውጪ ሌላ ምንም የከበደው ነገር አልነበረም። ኢንተርኔት፣ ሁሉንም ነገሮች ያገኘ ስለነበረ ያን ያህል ህይወት ከባድ አልነበረችም። ከዛ በኋላ ግን ምንም ቢሆን 10 ዓመት ያህል እዛ ውስጥ መቆየቱ በጣም ያስጠላ ስለነበረ፣ ከዛም በኋላ ማብቂያ የሌለው ነገር መሆኑን ስላወቀ ጠበቃ በመቅጠር ይሟገት ጀመረ። ከብዙ ሙግት በኋላ አንድ ሀሳብ መጣለትና ለቤልጅየም ላከ። ቤልጅየምም ተቀበለችው፣ እንዲሁም እንዲመጣ አደረገችው። ግን ይሄም ሊሆን ያልቻለበት ምክንያት ነበረ። ምክንያቱም ናስሪ አሁንም ትክክል ያልሆነ ነገር አደረገ። ማንነቱን በመቀየር ነበር ለቤልጅየም የላከላት። ቤልጅየምም ይሄንን ካወቀች በኋላ እንደገና አሳገደችበት። ስለዚህ ይሄ ሊሆን አልቻለም። ይሄን ይሄን እያለ ለ18 ዓመት ከቆየ በኋላ ከብዙ ሙግት፣ ከብዙ ጭቅጭቅ፣ ከብዙ አይነት የፍርድ አይነቶች በኋላ ከ18 ዓመት የኤርፖርት ቆይታ በኋላ ፓሪስ ፈቅዳለት ለመውጣት ቻለ። ግን አሁንም ቢሆን ምንም የምትቀበለው ሀገር ስለሌለች፣ ለንደን መሄድ ስለማይችል እዛ ፓሪስ ውስጥ ህይወት እስከምታልፍ ድረስ ቆየ። የዚህ ባለ ድንቅ ታሪክ ባለቤት የሆነው የናስሪ ታሪክ ይሄንን ይመስል ነበረ። ሰፋ አድርጌና ሙሉን መናገር ያልቻልኩት ቀድሜ እንደተናገርኩት የመረጃ መዛባት ስላለው ነው። መረጃ መጨማመር ስላለበት ሙሉን ማቅረብ አልቻልኩኝም። እኔ ትክክል ነው ብዬ፣ እውነት ነው ብዬ ያሰብኩትን ግን በዚህ መልኩ አቅርቤያለሁኝ። ስለተከታተላችሁኝ በጣም አመሰግናለሁ። ቪዲዮን ከወደዳችሁት like እና share ማድረጉን አይርሱ። ሀሳብ አስተያየቱንም comment section ላይ ጻፉልኝ። እንዲሁም ኤዲ ሚዲያን subscribe በማድረግ ቤተሰብ ይሁኑ። አመሰግናለሁ። በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ቸር እንሰንብት።